ጊዜ በመካከላችን እንደዚህ አይነት ሀገራዊ ጥሪ ላይ ከጎናችን የማይለየው የምንወደው የምናከብረው ሻምበል በላይነህ አንድ ጊዜ በጭብጨባ።
ተከብረሽ ቆይ 30 ዓመት ሙሉ በሰው ሀገር ኢትዮጵያ እያለ የኖረ፣ ያልተሸለመ፣ ያልተነሳ፣ ያልተከበረ፣ ለኢትዮጵያ እድሜውን የፈጀ ታላቅ ባለሙያ ሻምበል በላይነህ። ተከብረሽ ኖርሽው በአባቶቻችን ደም፣ በአባቶቻችን ደም።
በመላው ዓለም የምትመለከቱ ኢትዮጵያኖች በሙሉ ዛሬ በሳውዲ አረቢያ ኤምባሲ ተገኝተናል። በጣም መልእክታችን አስተላልፈናል፣ ደብዳቤዎችን ሰጥተናል። አሁንም በየትኛውም ዓለም የምትገኙ ኢትዮጵያኖች ድምፅ እንድትሆናችሁ ጥሪ እናስተላልፋለን። ወንድሞቻችን በእስር ቤት እየሞቱ ነው። እህቶቻችን እየሞቱ ነው። ሴቶቻችን torture እየተደረጉ ነው። እህቶቻችን እየተደፈሩ ነው። ወንድሞቻችን እየተገረፉ ነው። ወገኔ ከ60,000 በላይ እስረኛ በሳውዲ አረቢያ ውስጥ አለ። ስለዚህ በየትኛውም ዓለም የምትገኙ ኢትዮጵያኖች ይህንን መልእክት እንዲደርሳችሁ አስተላልፋለሁ። ሳውዲ አረቢያ, you need to stop abusing Ethiopian citizen in prison. We need a justice. We need a justice. We tell you.
ሰላም አለይኩም ወረህመቱላሂ ወበረካቱ። ዛሬ በሳውዲ አረቢያ ኤምባሲ ተገኝተን ድምጻችንን አሰምተናል። እኛ በአቅማችን የምንችለውን አድርገናል። አላህ ከእናንተ ጋር ይሁን። አላህ ይፈርጃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።
እኛ ኢትዮጵያኖች ያለብን ግዴታ ማወቅ አለብን። በአሁኑ ሰዓት የገጠመንን ችግር ለመወጣት በጋራ መነሳት አለብን። ጠላታችን ጁንታው ብቻ ነው። እኛ ኢትዮጵያኖች በዘር በሃይማኖት አንከፋፈልም። አንድ ኢትዮጵያ ወደፊት እናሸንፋለን። ዶክተር አብይ የእኛ መሪ ነው፣ መርጠነዋል። እስከ መጨረሻው አብረን ነን፣ እናሸንፋለን።
መልእክት አለ? ትንሽ መልእክት።
أنا بتكلم عشان أخواني السعوديين كله، نحن إثيوبيين أخوان مع بعض. أي وقت بتقوموا عشان تودوا مصر وتقتلوا الناس البريئين أطفالين، هذا ما يجوز، هذا ما يحبه. يعني وقفوا لنا أخوان الناس، رسلوهم من بلدهم، من بيتهم. Thank you.
እሺ ቆይ አንዴ፣ እሺ።
አንድ እንድገም።
አባቴ።
እንዴት ናችሁ? ምን ቪዲዮ on ነው አይደል?
አዎ፣ ቪዲዮ on እንደሱ።
አሁን ግቢ ንጋት።
ሳውዲ አረቢያ ኤምባሲ በር ላይ ምንድነው በዋናነት ምንድነው ለማስተላለፍ የተፈለገው? ስሜ ሰሚራ አህመድ ይባላል። የመጣሁት ከአትላንታ ነው። የመጣሁበት ምክንያት በሳውዲ አረቢያ የሚሰቃዩ እህት ወንድሞቻችን ህፃናቶች ኢሰብአዊ በሆነ መንገድ እየተሰቃዩ ያሉት እዛ የሚሰማቸው አላገኙም። ውሃ አይገባም፣ internet service የለም። ህፃናቶች እየሞቱ ነው። ወተት እንኳን ማስገባት አይቻልም። እና በአሁኑ ሰዓት ላሉት እህት ወንድሞቻችን በሳውዲ prison ድምፅ ልንሆን የመጣሁት፣ ስራዬን ጥዬ ልጆቼን ጥዬ ነው የመጣሁት። ግን አልሐምዱሊላህ ዛሬ እዚህ ቆሜ ደግሞ ለእነሱ ድምፅ ልሆን ስለበቃው በጣም አመሰግናለሁ። ሰላም አለይኩም።
ቢኒያም እንግዲህ ይህንን ለሳውዲ አረቢያ ለሚሰቃዩ ወገኖች ያለውን የተዘጋጀውን ድርጅት ከሚያስተባብሩት ዋና እውነትና እንደው በዓለም መድረክ ላይ ሆናችሁ ምንድነው ዓለም እንዲያውቀው የሚፈለገው ነጥብ?
በጣም ነው የማመሰግነው ወይዘሮ ንጋት ስለተሰጠኝ እድል። እንግዲህ ዛሬ ህዝቡ ከተለያየ ቦታ መጥቷል። ይሄ ነገር በሳውዲ አረቢያ ባሉ ወንድም እህቶቻችን ላይ የደረሰው ግፍ በፍጹም ኢሰብአዊ የሆነ፣ የሰው ልጅ በምድር ላይ ሊደርስበት የማይችል፣ ሴት እህቶቻችን በእስር ቤት እየሞቱ ነው። እርጉዞች እየሞቱ ነው ያሉት። ልጆቻቸውን እዛ ወልደው ህፃናት እየሞቱ ነው ያሉት። ምግብ ከማጣት፣ ካለመብላት፣ ካለመጠጣት፣ እንዲሁም ሴቶቻችን የሚያስፈልግ የሴት ነገር ሳይሰጣቸው እዛ ውስጥ እየሞቱ ነው ያሉት። ስለዚህ ይህን በፍጹም ልንቃወም የመጣ ነው። በዓለም ዙሪያ ይሄን ደግሞ ሰሞኑን በትዊተር campaign ዘመቻ ለዓለም ማህበረሰብ ለማሳወቅ ትልቅ ስራ ሰርተናል። አሁንም በሳውዲ አረቢያ የሚደረገው ኢሰብአዊ ድርጊት መቆም አለበት። We need justice። ኢትዮጵያ ላይ Human Rights Watch፣ Amnesty International ይሄን ነገር ሊሰራበት ይገባል። እነ ቢቢሲ፣ እነ አልጀዚራ፣ እነ ሲኤንኤን ሊዘግቡት የሚገባ ጉዳይ ነው። ህፃናቶች እያለቁ ነው ያሉት። በፍጹም አሁንም ይሄንን አናቆምም። እስከ መጨረሻው ድረስ fight እናደርጋለን። ሳውዲ አረቢያ፣ stop human right violation against Ethiopian citizens. Stop killing children in your prison. Please release all Ethiopian prisoners that they are in your prison. ስለዚህ መልእክታችን እናስተላልፋለን። አሁንም እስከ መጨረሻው ድረስ የኢትዮጵያ ሕዝብ ከጫፍ እስከ ጫፍ በመላ ዓለም ያላችሁ ሕዝብ እያለቀ ነው። የእምነት አባቶች፣ አርቲስቶች፣ አክቲቪስቶች፣ ታዋቂ ግለሰቦች ለእናንተ መልእክት አስተላልፋለሁ። እያንዳንዳችሁ ለሕዝባችሁ ድምፅ እንድትሆኑ፣ ሰው እየሞተ ዝም ልንል አይገባንም። ይሄ ነገር serious ነው። ስለዚህ ይሄን ነው ልናስተላልፍ የምንፈልገው። ከሳውዲ አረቢያ ጋር ያለን alliance የሚታወቅ ነው። ሳውዲ አረቢያ ማሰብ ቆም ብላ ልታስብ ይገባታል። ሰዎችን፣ ህጻናትን መግደል፣ ማሰቃየት በፍጹም ተቀባይነት የሌለው ነው። ስለዚህ በጣም ነው የምናመሰግነው። በሳውዲ አረቢያ ደብዳቤ አዘጋጅተን መጥተናል። ከዚህም በኋላ ለሚመለከታቸው በዓለም ላይ ላሉ ሁሉ፣ ይህን ለሚመለከታቸው ሁሉ ደብዳቤ letter ኦች እናስገባለን። ስለዚህ በቅርቡ መፍትሄ እንደምናገኝ ደስ ይለኛል። በዚሁ ሳውዲ አረቢያ ላሉት መልእክት ላስተላልፍ። በህመም በስቃይ ውስጥ ያላችሁ፣ በጭንቀት ውስጥ በመከራ ውስጥ እያላችሁ እያለቀሳችሁ ያላችሁ እህት ወንድሞቼ፣ አሁንም ከእናንተ ጋር ነን እስከ መጨረሻ ድረስ። ልጅ ወልደናል። ልጆቻችን ሲሞቱ በእስር ቤት እያየን ነው። እስከ መጨረሻው ድረስ አንፋታችሁም። ይሄን ከእናንተ ጋር ድምፃችንን እስከ መጨረሻው እናሰማለን። በጣም እግዚአብሔር ይስጥልኝ። ማንም ታዋቂ ነኝ ያልክ ግለሰብ፣ ይሄ ልጅ የወለዳችሁ ይሄ pain ኣችሁ pain ሆኖ እንዲሰማችሁና ድምፃችሁ እንድታሰሙላቸው እጠይቃለሁ። እንወዳችኋለን። ሳውዲ አረቢያ ያላችሁ ወደ ሀገራቸው በክብር ይመለሱልን። የሳውዲ መንግስት ይፍታቸው፣ በክብር ወደ ሀገራቸው ይመለሱ። ወረቀት ያለውም የሌለውም ቤቱ እየተሰበረ ነው እየተዘረፈ ያለው። ይሄ ወረቀት የሌለው ብቻ አይደለም። ስለዚህ መኖር አልቻሉም። ስቀጥን ውስጥ ናቸው፣ ጭንቀት ውስጥ ናቸው። በኢዱ እንኳን በዓመት በዓል ማክበር አልቻሉም። ምጥና መከራ ውስጥ ጭንቀት ውስጥ ነው። ወጥተው store shop ማድረግ አልቻሉም። ይህ በጣም አስነዋሪ የሆነ ነገር ነው። በዚያው አጋጣሚ ይሄ የእስልምናን እምነት አይመለከትም። አንዳንድ ሰዎች ከእስልምና እምነት ጋር የምታያይዙ በፍጹም አቁሙ። ይሄ ከእስልምና እምነት ጋር የተያያዘ አይደለም። Humanity ነው። የ human right ጥሰት ተደርጓል። ስለዚህ እነ ቢቢሲ እና አልጀዚራ የዓለም ማህበረሰብ ሁሉ ሊዘግበው ሊያውቀው ይገባል። በትዊተር ላይ ወጣቶች ተሳተፉ፣ አሳወቁ ዓለምን። አመሰግናለሁ። በጣም thank you, thank you,
Thank you guys.
Thank you. እንቺ ይቅርታ ደረጀ ና ይቅርታ አልጠይቅ እነሱ ፊት ና አንዴ አንዴ አባት እንቺ ያዥ ና ችግር የለም። እነሱ ፊት ልንገርህ፣ እኔ በፍጹም ካሜራ ፊት
ማሻአላህ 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 ማሻአላህ። Thank you የኔ ወንድም፣ thank you። እሺ okay። ማሻአላህ። እንዲህ ነው ወንድማማችነት፣ እንዲህ ነው ፍቅር፣ እንዲህ ነው ኢትዮጵያዊነት። ልዩነታችን አንድነታችን ነው። ማሻአላህ። ቢኒ አንድ እኔ እፈልጋለሁ። አንድ እኔ ከቢኒ
ይኸው እሷ እንቺ አንሺና ፎቶ እኮ አይደለም። ነይ ይኸው ነይ ፖሚ ነይ።
ስልክህን አላህ ብቻ ነው ንጉስ።
Thank you አባት። ወይዘሮ ኑካት በጣም እግዚአብሔር ያክብርልን ስለምታደርጊው ነገር ሁሉ thank you። ደረጃ I love you so much. Okay, I'm really sorry from my heart.
ليش كذا؟ ليش يعني ليش انت يعني مين؟ ليه ما إثيوبي ليش تعملوا كده؟ نحن زعلانين. إثيوبيا نحن زعلانين. يا ملك محمد، اليوم، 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 اليوم. ربنا يطول عمرك. تكفى. عشان ربنا أنا دايما بقول لك، أنا بقول لك دايما، سيبهم إثيوبيا، ما تبقى، يروح إثيوبيا، خلاص. نحن كمان ما نبقى.
We done.
ቀስ ብሎ ይጨርስ።
አንዴ ተባበሩ።
ጨርስ፣
حرام عليكم. حرام عليكم. حرام عليكم. حرام عليكم.
በዚህ የሚቆም እንደማይ
እሺ፣ so if we don't get respond ሰልፋችን እንመለሳለን። በይ ይሄ result ካላገኘን እንደምንመጣ።
ሰላም አለይኩም ወረህመቱላሂ ወበረካቱ። በድጋሚ መጣ፣ sorry.
Okay, go ahead, go ahead, ቦሜ።
What I wanted to say, Mohammed bin Salman, please come back to your sense.
Yes.
And think twice. And please bring justice for Ethiopians.
Otherwise, we'll be here every day.
Because I don't think you want any one of your citizens to be in this condition. As a government, as a Saudi king, I'm sure you want your citizens to live peacefully wherever they are. I'm sure Saudi Arabians live around the world and everywhere. And I'm sure if any one of your citizens get into this condition, I'm sure you're gonna stand for them. So Ethiopian lives matter. We need justice. We need it now. Please think as a human being, as a father, as a brother, as an uncle, as a Muslim man. Please, according to the Sharia, according to Quran, you know, every human being have a right to live peacefully with dignity and respect.
ግርምሽ ላስተላልፍና
At the same time, don't forget, Ethiopians make for you a big favor back in the days. Today, don't let people bring Islam and say disrespectful things about our religion because of you. Because of what you are doing to Ethiopians.
Yes.
Women has been raped by your soldiers, by your police officers. Their house has been broken. Their belongings has been taken.
Yes.
Haram alaik.
Haram alaik.
You have enough money. You have enough of everything. Taking these poor people's personal items, gold, money. They work so hard. You know your citizens, they don't pay them enough. You know how many dirty jobs they're doing just to earn a small amount of money. And these Ethiopian citizens, they help their mom and dad back home. They left their children in back home. They left their mom and dad just to survive, just